ታጠቅ ብሎ ፈረስ፣ ካሳ ብሎ ስም፣ አርብ አርብ ይሸበራል ኢየሩሳሌም የተሰኘላቸው ለኢትዮጵያ አንድነትና ዘመናዊነት የታገሉት ታላቅ ንጉሥ ዕለተ አርብ ጥር 6 የልደት በዓላቸው ነው። ዳግማዊ አፄ ቴዎድሮስ በጎንደር በስማቸው በተሰየመው ሐውልት ስርም በዕለቱ በአባት አርበኞችና በከተማዋ ከንቲባ ለክብራቸው የአበባ ጉንጉን የማስቀመጥ ስነ ስርዓት ተደርጎላቸዋል። በተጨማሪም እርሳቸውን የሚዘክሩ የኪነ ጥበብ ስራዎች በርካቶች በታደሙበት ቀርበዋል።
ትረካ ወድጄ ጀግናውን ልዘክር ኩራት ኩራት አለኝ ብቆም ካውልቱ ስር። ስለ ደጃች ካሳ ዳግማዊ ቴዎድሮስ ጽሑፍ የቃል ግጥሙን መረጥኩ ልጠቃቅስ እልልሻለሁ። ከዚያ የጌታው የኃይሉና የወይዘሮ አትጠገብ ልጅ ስለሆኑት ስለ አንድ ለእናቱ ሺ ለጠላቱ የምለው ልንገርሽ። የወላድ ማህፀን ይባረክ እላለሁ። ኧረ ባባ ጃሌው እንዲያውም ፉከራ ሽለላ ባልችልም 50 ቢወለድ 50 ነው ጉዱ፣ ከተባረከ ይበቃል አንዱ እላለሁ እንጂ።
አፄ ቴዎድሮስ በኢትዮጵያዊነት ብዙ ዋጋ ከፍለዋል። በተለይ ኢትዮጵያ በዘመነ መሳፍንት ተለያይታ የነበረችው አንድ ለማድረግ የተከፈላል እና ከዘመኑ ጋር የሚያቀራርባቸው ባህሪዎች አሉት። እሱን ይፈልጋል። የኛ ሕዝብ ኢትዮጵያውያን አንድ እንድንሆን ይፈልጋል። ጎንደር አካባቢው ስትፍቂው ብቱ ኢትዮጵያዊ ነው።
አፄ ቴዎድሮስ ሲባል አብዛኞቻችን እንደምንመለከተው እንግዲህ ያው እንግዲህ ቋራ ላይ ነው የተወለዱት፣ ግን እንደ ኢትዮጵያ የሰሩት ታሪክ ደግሞ እንደ ክልል ወይ እንደ ጎንደሬ ብቻ አይደለም። ብዙ ሰው እኔ ቢያንስ እንዲያስተውል የምፈልገው አፄ ቴዎድሮስ ለሕዝብ ነው የኖሩት፣ እንደ ኢትዮጵያ ነው የኖሩት። አንድ አድርገው ነው የገዙን። በቃ እንደ እንግሊዝም የነበረውን ጦርነት በዛ ሰዓትም አለና እኛ ላይ አሁን ላይ ለእንግሊዝም አልንበረከክም አልያዝም በማለት ነው እንግዲህ ራሳቸውን የሰውትና ይህ ደግሞ ለኛ በዚህ ሰዓት ታሪክ እየሰራ ነው።
ያ ክቡር አባቴ ያ ህልመኛ ጀግና፣ የሀገሩን ክብር በደሙ የዋጀ በነፍሱ ያጸና፣ ጋሬጣው በዝቶበት በሴራ ተጠልፎ ህልሙ እንዲሆን መና፣ የእሱ ባለንጣዎች በደባ ሊጥሉት መውጫና መግቢያውን ለእንግሊዝ ሰራዊት በሩን ሲከፍቱለት እነዚያ ጉደኞች ፈፋና ገደሉን ዙሪያውን ቃኝተው እምሽጉ ድረስ ሰተት ብለው ገብተው በነፍጥና ባሩር መቅደላን ሲያምሷት ገብርዬና ገልሞ አብረውት ያደሩት በቃላቸው ጸንተው ሞቱን ሲሞቱለት የጀንበሩን መጥለቅ የክንዱን መላላት ቀልብያው ሲነግረው ጥቃቱ ቁጭቱ እንደ እሳት ሲያነደው ያ ጀግና አባቴ አለኝታ ኩራቴ እምዬ ኢትዮጵያን ለሚያምነው አምላኩ አደራ ሰጥቶ ሚጠጣ ሳይጠፋ ነፍሱን ገበረላት ሽጉጡን ጠጥቶ።
እኔ የኪነ ህያው ቡድን ነኝ እና ልንሰራ የመጣ ነው ያው የአፄ ቴዎድሮስን ልደት ልናከብር ነው የመጣን እና በጣም ደስተኛ ነኝ በመምጣቴ። ይሄን በማየት የራሱ በጣም ደስተኛ ነኝ፣ ከልቤ ደስታ ተሰምቶኛል።
በዛሬው ዕለት እንግዲህ የመይሳው ካሳ የዳግማዊ አፄ ቴዎድሮስ 202ኛ የልደት በዓላቸውን እናከብር ነው እዚህ የተገኘሁት።
ዛሬ እንግዲህ የሚከበረው ሀሳብም ጭምር ነው። የእሳቸው ሁሌም እስከ ትውልድ የሚዘክረው ሀሳብ ነበራቸው። ሀገራቸው በስልጣኔ ከሌሎች ጋር ተወዳዳሪ እንድትሆን ይመኙ ነበር። እሱን ቀን ነው የምናከብረው ዛሬ። ኢትዮጵያ አንድ እንድትሆን ይሰሩ ነበር። እሱን ቀን ነው እያከበርን ያለና የአሸናፊነት ለሀገር ክብር መሞትን ጭምር ነው ዛሬ እያከበርን ያለ ነው።
ከወትሮ የሚለየው ከ150 ዓመት በላይ በእንግሊዝ ሀገር ነው እንግዲህ ቁንዳላቸው የነበረና ከዛ በኋላ መንግስታችን ባደረገው ጥረት ወደ ሀገር እንዲገባ ተደርጓል። በታህሳስ 24 ላይ ጎንደር ከተማ ላይ ደመቅ ባለ ሁኔታ ቁንዳላውን ተቀብለን አሁን ሙዚየም ላይ ነው ያለውና በተለይ የዘንድሮ በዓል ከዛም ጋር የተያያዘና ከድል በላይ ድል በመሆኑ በዛ ስሜት ነው እያከበርን የምንገኘው።
ስሚ ገብርዬንም ጣሉት። እስቲ እንግዲህ በይፍረጅኝ፣ ከእንግዲህ እኔ ፍሬ አላይም። ዘርቶ መቃም ወልዶ መሳም አባባል ለእኔ አይባልም። እስኪ ገብርዬን መሰል ዘር ፍሬው ከቶ አይለመልምም። አየሽ አንቺ ማማ ኢትዮጵያ፣ አየሽ አንቺ እናት ዓለም፣ ቃል የእምነት ዕዳ እንጂ የአባቴ እናት እኮ አይደለም። ገብርዬ ገብርዬ ገብርዬ።
ያለው ሌሎችም በቃ በዓላዊ የሆነ ሁሉ ነገር ያለ ሰው በጣም ደስ ነው የሚለው። በየአመቱ ይከበራል።
የአፄ ቴዎድሮስ የነበራቸውን ኃይል እንዲሁም በመድፋቸውንም ያየንበትም ነገር ነበረው። እንዲሁም የጎንደር ኪነ ጥበብ ማህበራት፣ አርበኞች፣ ባለስልጣናት፣ የተለያዩ የከተማ ማህበረሰብ እንደምትመለከቱት ደስ በሚል ስሜት እንዲሁም ዲያስፖራዎችም የመጡ እንግዶች አሉ። እነሱ ጋር ሰብሰብ ብለን እያከበርን ነውና የምንገኘው ከወትሮው የተለየ እጥፍ ድርብ ነው በዓሉ።
የአባቴን ዓመታት ዝክሩን ስትዘክሩ ግዞተኛው አጽሜ ከስደት ወጥቶ ከአባቴ ጎን እንዲያርፍ አንዳች ነገር ስሩ። በዝና የማውቃት የአባቴ ቀኝ እጅ፣ የእኔ እንጀራ እናት፣ የአባቴ ቤት ልዕልት፣ የቤቱ ጉልላት እቴጌ ተዋበች ትጥቁን አጠባብቃ ታጠቅ የምትለው፣ ሲከፋ ሲደላው ከጎኑ ሳትለይ ጸንታ ያጸናችው የመይሳው ልዕልት ክብርና ሞገሷ ዘላለም ሕያው ነው። ገብርዬና ገልሞ የመዩ ቅኝቶች፣ አብረውት የኖሩት የቁርጥ ቀን ጀግኖች፣ ቤዛ ለሆኑለት ቀድመውት የሞቱት በዚች ቅድስት ዕለት ዓመታቱ ደርሶ ተጋድለው ሲወሳ እሱም ያለነሱ አልነገሰምና አብረውት ይንገሱ።